ሰላም ሰላም ውድ ተማሪዎች፣ እንዴት ናችሁ? የትምህርት ሚኒስቴር በሀገር አቀፍ ደረጃ የዩኒቨርሲቲ መውጫ ያዘጋጀውን platform እንዴት መጠቀም እንደምንችል በዚሁ ቪዲዮ የምንመለከት ይሆናል። Subscribe ያላደረጋችሁ ቻናላችን subscribe አድርጉ። በመጀመሪያ ከትምህርት ሚኒስቴር የተሰጠንን username and password login እናደርጋለን። ከዛ በኋላ እንደዚህ አይነት platform ይመጣልናል። Then አሁን የተጠቀምንበትን password እናስገባለን። Current password ላይ፣ then new password የሚለው ላይ አዲስ password እናስገባለን። ፈተና ለመፈተንም ሊሆን ይችላል። ለተለያዩ ነገሮች የምንጠቀምበት new password እናስገባለን። ቢያንስ 8 character ያለው password እናስገባለን። Create እናደርጋለን። Then እናስገባለን። አንድ ካፒታል፣ አንድ small፣ ቁጥር፣ character፣ symbol የተሟላ እነዚህን ነገሮች እናስገባለታለን። Then save change እንለዋለን። ከዛ በኋላ password ኣችንን ቀየርን ማለት ነው። Continue እንላለን። እንደዚህ አይነት interface ይመጣልናል። ሙሉ መረጃ የእኛን መረጃ ያሳያል። Basic information ላይ የእኛ ሙሉ ስም፣ የተማርንበት ተቋም፣ university ID፣ department ኣችንን፣ የተመደብንበትን center፣ exam center ያሳየናል። የእኛ መሆኑን እዚህ ጋር እርግጠኛ መሆን አለብን። Then accounting ከሆንን accounting የሚለውን እንነካለን። Computer science ከሆንን computer science የሚለውን እንነካለን። Then purple የምትመጣዋን እሷን እንነካለን። Start exam የሚለውን እንነካለን። Then ከፈተና ጣቢያ ካሉት አስተባባሪዎች የሚሰጠንን password ምን ጋር እናስገባለን? እዚህ ጋር እናስገባለን። Then start exam እንላለን። በትክክል password ኡን ካስገባን በኋላ ማለት ነው። ከዛ በኋላ ቀጥሎ እንደዚህ አይነት interface ይመጣል። ጥያቄዎቹን ያሳየናል። ጥያቄዎቹን እናነባለን። የተሰጡንን አማራጮች ትክክለኛ ምላሽ ብለን የምናስበውን ማስገባት እንችላለን። ከዛ ወደ ቀጣይ ጥያቄ እንሄዳለን። Next ማለት እንችላለን። ጥያቄዎቹን በምንሰራ ሰዓት ጊዜ መፍጀት የለብንም፣ ማለፍ እንችላለን። እያለፍን መስራት እንችላለን። Next question የሚለውን ወይም next exam የሚለውን ጥያቄውን በአግባቡ ካነበብን በኋላ የፈለግነውን ነገር tick በማድረግ በመምረጥ ከዛ በኋላ የመጨረሻው ከሆነ finish exam ማለት እንችላለን። Finish exam የሚለውን click ስናደርግ የጥያቄውን status ያሳየናል። የሰራነውን ጥያቄ ያሳየናል። Answer ኡን saved ይላል። ያልሰራናቸውን ደግሞ not yet answered ይላል። በተለያየ አማራጭ ጥያቄዎቹ ተመልሰን ምን ማድረግ እንችላለን? መስራት እንችላለን። አሁን ሁለተኛውን እዚህ ጋር አቁመናል። ወይም ደግሞ exam navigation ላይ ሄደን ያልሰራናቸውን ነጭ ያደርጋል፣ የሰራነውን ደግሞ ግማሽ ጥቁር ግማሽ ነጭ ያደርጋል። ስለዚህ ያልሰራነውን ምን ማድረግ እንችላለን? ከዛ ላይ click በማድረግ ሰርተን next question ማለት እንችላለን። ያን click በምናደርግ ሰዓት ወደ ጥያቄ ይወስደናል። ይሆናል ብለን የምናስበውን click ካደረግን በኋላ finish እንላለን። በትክክል all and finish እንለዋለን። በትክክል መጨረሳችንን ስናረጋግጥ confirmation ይጠይቀናል። Finished። ስለዚህ ቀጥታ ወዴት ይወስደናል? ወደ ዋናው account ይወስደናል። Status ኡን በምናይ ሰዓት finished ይለናል ማለት ነው። Finished ይለናል። ጨርሰናል ማለት ነው። እንደዚህ ከሰራን then logout ብለን ምናደርጋለን ማለት ነው፣ እንወጣለን። በዚህ መልኩ መጠቀም ትችላላችሁ። እናመሰግናለን። ይሄ ቪዲዮ ለተማሪዎች እንዳለ እንዲደርስ share አድርጉት and boost አድርገው እንዲወጣ like በማድረግ ለሌሎች እንዲደርስ እንድታደርጉት ስል በአክብሮት ጠይቃለሁ። ስለተከታተላችሁኝ አመሰግናለሁ። ኢትዮ 2792፣ thank you, bye bye። በሌላ ቪዲዮ እስክንገናኝ።